ኧረ ተው እንዳንገለበጥ።
ወጣቶችና ጎልማሶች፣ ይትባረክ ነኝ ከ Great Work Life Coaching። ዛሬ በጣም በጣም grateful የሆንኩበት ማለዳ ነው። በሚገርም ሁኔታ ብዙ ባላቀድኩትና ባልተዘጋጀሁበት ነገር ግን መለኮት ባሰበውና ለእኔ ባቀናጀው በዚህ የተወደደ ቀን Cactus Mountain ለመምጣት ቻልኩ ማለት ነው። በጣም በጣም ከፍ ያለ ስፍራ ነው። ከሁሉ በላይ በጣም በጣም ጫካ ነው። በጣም ጸጥታ ያለውና በጉም የተሞላ ጠል ያለው፣ ከላይ በቃ የሚገርም አይነት ዝናብ አይሉት በቃ ደስ የሚል ካፊያ አለው እና በዚህ በጸጥታ ብቻዬን መሆኔ በጣም በጣም ትልቅ እርካታ ሰጥቶኛል። ጉሙ በጣም የከደነ ስለሆነ ከ100 ምናምን ሜትር ርቀት በላይ ብዙ አይታይም። አንድ ቦታ ላይ አረፍ ብዬ እውነት በቂ ጊዜ ለመውሰድ እድል አገኘሁ ለመታደስ፣ በ solitude ለመቀመጥ ማለት ነው። Magnificent ነው በእውነት። በጣም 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 ልቤ በዚህ ተማርኳል። በጣም ተደስቷል። ድሮ ቢሆን አመታት በፊት እንደዚህ ያለ ቦታ ከሰው ጋር እንኳ ቢሆን ብዙ ሊያስፈራኝ የሚችል ነበር። እንዲሁ ድብ ቢኖርስ፣ ብዙ ጊዜ እዚህ እንደዛ ያለ ነገር ነው የሚፈራው። ሌሎቹ ብዙ አያስቸግሩም። Coyotes ም coyotes እንደዚህ የሆኑ እንደ ጅብ መንጋ አብረው መሄዱ አሉ። እነሱም ትንሽ ያስፈራሉ። ግን ውስጤ በጣም ሰላም ነበር። ምንም ሰው ባላገኝም በዚህ የስራ ቀንም ስለሆነ expect ብዙ አይደረግም እንደዚህ ያለ ቦታዎች ላይ። እና በዚህ ቆይታዬ ውስጥ እና ብዙ በእውነት ብዙ ስለተካፈልኩ፣ ብዙ እንደተቀበልኩ ስለሚሰማኝ፣ ብዙ ስላረፍኩ ትንሽ ደግሞ ማካፈል ብችል፣ እናንተን ማሰብ ብችል ለእኔ መልካም ይሆናል ብዬ እንደዛ ስለተሰማኝ ዛሬ ወደ እናንተ ላመጣ የፈለግኩት ሀሳብ ስለ ምግብ ነው። Kind of የምትመገበውን ታውቀዋለህ ተብለህ ብትጠየቅ አሁን ወይም ብትጠየቂ፣ ትንሽ በረድም ስለሚል ዛሬም ድምፄ ትንሽ እንትን ይላል። ካፊያ ነገር ስላለው ዝናብ ትንሽ ጠጥቻለሁ። እንደዛ ይሰማኛል። ምግብ ዋና ነገር ነው። ምግብ ሁለት አይነት ነው። በእርግጥ ነፍሳችን የምንመግበው አለ፣ ለስጋ አካላችን ደግሞ የምናቀርበውና የምንሰጠው የምንበላው ምግብ አለ። ሰፊ ሀሳብ ነው። ብዙ ማለት ይቻላል በዚህ ዙሪያ። አንዳንድ ጥያቄዎችን መጠየቅ ጥሩ ነው። እኔ ራሴን አንዳንዴ እጠይቃለሁ። አንዳንድ ለጥያቄ የሚያነሳሱኝ ሀሳቦች ወደ ልቤ ሲመጡ አንዱ መልካም ጥያቄ ነው ብዬ የማስበው እንደ ራሳችሁን ብትጠይቁ፣ ለምን እንመገባለን? ለምን እንበላለን? እንመገባለን በተለይ ትልቅ ነገር ነው። ሰፊ ሀሳብ የያዘ ነው። መብላትና መመገብ እንደሚለያዩ ስለምረዳ ነው። ብዙ እንዳይሰፋብኝ ለእናንተ ጥያቄውን እተዋለሁ። ግን በእርግጥ ሰውነታችን ኃይል ያስፈልገዋል። አንዱ እንግዲህ ኃይልን ለሰውነታችን የምንሰጥበት ወይም replenish የምናደርግበት መንገድ ምግብ ነው። እንግዲህ የአካላችን ካፈር ነውና የተሰራው ያስፈልገዋል። ካፈር የበቀለ፣ ፀሐይ ያገኘ፣ በተለይ በምድር ውስጥ ያሉ የሚመገቡ አሉ። እርግጥ ስራ ስሮች እንደዛ ያሉ ነገር ይረዳሉ። እርግጥ ፀሐይ ግን አያገኙም። በተለይ ፀሐይ ያገኛቸው I hope everything is right. ሰዎች ጠፍተው እንዳይሆን ብቻ በጫካ ውስጥ ወይም በተራራ ውስጥ emergency እንትን ሲያልፍ እሰማለሁ። እርዳታ የማያስፈልጋቸው ወይ ደውለው ይሆናል። Anyway፣ ያው በእርግጥ የምግብ አይነቶችና ምግቦች በየራሳቸው የሚሰጡት ኃይል እና የሚያካፍሉን ህይወት ያው የተለያየ ነው። ፀሐይ ያገኛቸው አዝርዕቶች እንደ ስንዴ፣ ገብስ የመሳሰሉት፣ እንደ ጤፍ እና እነዚያ በአብዛኛው እኛ ኢትዮጵያውያን የምንመገባቸው የሰብል ምርቶች፣ እህሎች በጣም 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 powerful ናቸው። ምንም ጥያቄ የለውም። እንግዲህ እነ አጃን፣ እነ ተልባን፣ እነ ሌሎች የቅባት እህሎችን፣ ኑግና የተረሱኝን ሁሉ ጨምሮ መቼም እንደነዛ አለ በጣም ጤናማና በጣም የሚደንቅ ንጥረ ነገሮች ያሏቸውን ምግቦች መመገብ ምንም ጥያቄ የለውም። ግን ዛሬ እንግዲህ ምግብ በጣም ተለጥጧል፣ በጣም ሰፍቷል፣ በጣም ተቀያይጧል፣ ተቀያይሯል። አበላሉም ስርዓቱም ሁሉ በብዛት ተረስቷል። እንግዲህ ምግብ ሰውነትን ኃይል ይሰጣል ብቻ ሳይሆን ደግሞ በህብረት ደግሞ በአባቶች ስርዓት ደግሞ በአንድ ማዕድ፣ በአንድ ገበታ ላይ በእጃችን እንደ ቤተሰብ ወይም እንደ አንድ ህብረት ውስጥ እንዳለ ስንመገብ ያው ለዚህ አካል ከሚሆን ከህይወት ኃይል በላይ የሆነ ደግሞ ሌላ ግንባታ ያለው የውስጥ ሰውነታችን ላይ የሚሰራ የኃይልና የፍቅር የሚስጥራት ተካፍሎት እንደሚሆን እርግጠኛ ነኝ። ያንን ማለቴ ግን አይደለም። ግን ለዚህ አካል የምንሰጠውንም ብናስተውለው መልካም ይሆናል። በእውነት እንዳልኩት በጥያቄ ለማለፍ ነው የምፈልገው አብዛኛው ሀሳቤን። የማንመገባቸው ወይ ልንመገባቸው የማይገቡና ይህን አካል የሚያደነዝዙ፣ የሚያዘግሙ፣ የውስጥ አይናችንን የሚደፍኑ፣ ባለዕዳ የሚያደርጉ፣ ስሜታችን እንዲዋዥቅ ወይም ስሜታችን alter እንዲያደርግ፣ በብዙ ራሳችንንና ስሜታችንን ስነ ልቦናችን እንዳንቆጣጠር፣ ራሳችን እንዳንገዛ የሚያደርጉ አይነት ደግሞ ቅመሞችም ምግቦችም አሉ፣ አመጋገቦችም አበሳሰሎችም አሉ። እንግዲህ ከአዝርዕቱና ከፍራፍሬው ከቅጠላቅጠሉ ውጭ ደግሞ የሆኑ ያው ኃይለኛ ምግቦች አሉ። ተገሎ የሌላውን ሕይወት ቀጥፎ ደግሞ መመገብ አለ፣ እንስሳትን ማለቴ ነው። በእርግጥ ያው ምግብ ኃይል በተወሰነ ደረጃ የሌላውን ሕይወት ይነካል። Even ቅጠላ ቅጠልንም እጽዋትንም አዝርዕትንም ስንበላ የእነሱን ሕይወት ነው sacrifice የምናደርገው። ግን at least ብዙ sophisticated የሆነና ብዙ ወደኛ የቀረበ like እንደ እንስሳ ያለውን ነገር ብዙ ያደገ፣ ብዙ የቆየ፣ ለመጸነስም ለመወለድም ከሰው ማንነት ጋራ ሂደቱ እንኳ የሚመሳሰልና በተለይ በውስጡ ደም የያዘውን ደግሞ መመገብ ሌላ አስቸጋሪ ነገር ነው። እንግዲህ ሰውነታችን እንኳ ያንን assimilate ለማድረግ የሚወስድበት ጊዜ ትልቅ ሶፍትዌር ስለሚጠይቅ እንግዲህ ስጋ ወደ 72 ሰዓት አካባቢ ይፈጃል ይባላል። በሰውነታችን ተዋህዶ እንግዲህ ከእኛ አካል ጋር አንድ እስኪሆን ማለት ነው። እንግዲህ ከነጣጣው ማለት ነው፣ ከነዕዳው ብዙ ብዙ ከዛ ጀርባ ብዙ ማለት ይቻላል። እንግዲህ እነዚህ ሁሉ መብቶች ናቸው፣ የሰው ምርጫዎች ናቸው እና ምርጫዎቻችሁን መንካት አልችልም። ግን ጠይቁ እስቲ ራሳችሁን፣ የትኛው የምግብ አይነት የበለጠ ያነቃኛል? ከእንቅልፍ፣ ከድካም፣ ከድባቴ፣ ዝግም ከማለት፣ ንቁ ካለመሆን የሚጠብቀኝ ምግብ ምንድን ነው? በእርግጥ vegetables እና fruits በእውነት በጣም በጣም በ45 ደቂቃ አካባቢ ነው በቃ በሰውነታችን ውስጥ ተፈጭተው ለውህደት ready የሚሆኑት ማለት ነው። እና ኃይላቸውም ቀላል አይደለም። ንቃታችንም እንደዛው፣ ሰውነታችን ብዙም ስለማይደክም ደግሞ ብዙ እንቅልፍ አይጠበቅብንም እነሱን ስንመገብ ማለት ነው። እንግዲህ በጥቅሉ ነው የማወራው እና አንዳንዶች ከአቅርቦቱ ጋር ሊያወሩ ይችላሉ፣ limitation እንዳለ እውነት ነው። ግን everything ህይወት ከልባችን ስለሚወጣ ከልብ የወደዱት፣ ከልብ ግድ ያሉት ነገር፣ ከልብ የፈለጉት ሁሌ ይገኛል። ዋጋ ልንከፍል እንችላለን። በየደረጃው ግን እየቀረበን ይመጣል ማለት ነው። እየቀረብነው ስንሄድ፣ እየተጠጋነው ስንሄድ እና limitation ኑን በሂደት ታዩታላችሁ። ምን ያህል አመጋገባችን ስናስተካክል የሚጠቅመንና የምንፈልገው ምግብ ደግሞ ወደኛ የበለጠ እየቀረበ የሚመጣበት ሁኔታ አለ። እና እንግዲህ ዋናው የህይወት ኃይል ያው የእስትንፋሳችን የተያዘበት አየር ነው፣ ውሃ፣ ከዛም ደግሞ ምግብ ነው ካልን ምግብ ደግሞ በአብዛኛው የፀሐይን ብርሃን ነው ወደ ህይወታችን ወይም ትልቁን ኃይል ነው የሚያካፍለን ማለት ነው። እና portion ኑ በሰብሎቹ ላይ በፍራፍሬዎቹ ላይ ሆኖ ያ የፀሐይ ኃይል እኛን በማይጎዳ መልኩ ማለት ነው። በቀጥታ እንግዲህ ሰውነታችን አይችለውም ያንን ከፍተኛ የሆነ የፀሐይ ኃይል ለማስተናገድ። እና እግዚአብሔር በዚህ መልክ በጥቂት በጥቂቱ ወደ እኛ እንዲደርስ ያደረገበት የእሱ ኃይል፣ የእሱ መገለጫ የሆነውን፣ የእሱ ምሳሌ የሆነውን በዛ መልኩ ፈጥሮታልና እነሱን መመገብ፣ እነሱን ማዘውተር የሚጠቅም ይመስለኛል። እና ምን ታስባላችሁ? በእርግጥ የምትመገቡትን ታውቁታላችሁ? ምን ያህልስ ነው ፍጆታችሁ? በምንስ ዓላማ ትመገባላችሁ? መልሱን እንግዲህ ለእናንተ ተዋለሁ። ይህ ሰፊ ሀሳብ ነው። ትንሽ እንዳልኩት በጣም ለእኔ የተለየ ቦታ ስላለው በሙሉ ልቤ share ያደረግኳችሁ topic አይደለም፣ ግን as I said በዚህ በጣም መልካም በሆነልኝ ስፍራ ጥቂት ለእናንተም ለማካፈል ነው። መልካም ቀን ይሆንላችሁ። ይትባረክ ነኝ ከ Great Work Life Coaching።